ዛሬ ሊዲያ በጣም ችግር ውስጥ ገባች። ራሷን ለማጥፋት ሞከረች። ሩት ደግሞ ወደ ቤቷ ተመለሰች፣ ማለት ወደ የዋዳ ቤት ማለት ነው። የዋዳ በአሁኑ ጊዜ ቤቷን አስመልሳለች። ጀግና ሴት ናት። ግን እንደምታውቁት ሩት የአእምሮ ችግር ገጥሞታል፣ አብዳለች ማለት ነው። ቢሆንም ግን የኖረችበት ቤት አራሳችም እና መጣች። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ በቅንነት አበረታቱኝ። የዋዳን ድራማ አስተማሪና ምርጥ ድራማ ነው። ክፍል 56 ተለቀቀ። ገባ ገባ እያላችሁ እዩት ማለት እወዳለሁ። የዋዳ ድራማ በጣም ጥሩ ነው። ግን ደግሞ እየቆያችሁ እየቆያችሁ ስትለቁ በጣም ሰው ተመልካች እየረሳ የመጣ ነው እና ቶሎ ቶሎ ቢለቀቅ ጥሩ ነው። የዋዳን ድራማ ዛሬ ላይ ምን ተፈጠረ? የዋዳን ቤቷን አስመልሳለች እና እናውቃለን ሁላችንም። በአሁኑ ሰዓት የዋዳን የሁሉም ሰው ሰብሳቢ ሆናለች። የዳጊ ዳጊም ቤታቸው ተወርሷል ማለቴ ተከራይቶ የነበሩት ተባረዋል ማለት ነው። ዛሬ ቀን የዋዳ ምንም ቢጎዳትም ግን ደግሞ የዋዳ እጅ ላይ ወድቋል ማለት ነው። ብዙ ጊዜ የምንጎዳቸው ሰዎች መልሰን የነሱ ጥቅም ይታየናል ማለት ነው እና ዳግምም የዋዳ ቤት ገብቷል። ሳሚ ሊዲያም እንደዛው የዋዳን ለማጥፋት የሞከረች ሴት ዛሬ ደግሞ የየዋዳ ቤት ማረፋ ሆኖለታል። ሩትም ተመልሳ ወደ ቤቷ ተመልሳለች። ብታብድም እንደገና አእምሮ ችግር ቢያጋጥማትም ቀጥ ብላ መጥታለች ማለት ነው። ሰዎችም ግን መለየት አልቻለችም። ሊዲያን ግን ለይታለች። ሊዲያ ልጇ እንደሆነች ለይታለች። የምታወራ ነገርም አታቂም። ምንም የምታደርገው ነገርም አታቂም። በጣም የዛሬው ከባድ ነው። ግን የዋዳ ቡና እያፈላች ነበረ፣ ሳሚም ነበረና የዋዳ አሞገሳት፣ አምሮብሻል እያላት መቼም ሳሚ በየዋዳ ፍቅር እንደተያዘ ሁላችንም እናውቃለን። የዋዳም እንደዛ ሳሚን ትወደዋለች። አንድ ላይ ቢሆኑ ደስ ይላል። አይቀርም እሱ የቀን ጉዳይ እንጂ አንድ ላይ መሆናቸው አይቀርም። እና እንደዛ ደስ እያላቸው እንትን እያሉ በር ስንኳኳ ሲከፈት ሂሩት ናት ማለት ነው። እና እቴቴ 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 ደህና ነሽ ብላ ብትጠራም እኔ ትልቅ ሰው አይደለሁም እቴቴ አትበይኝ ምን ሆነሻል እያለቻት የዋዳን እንትን ስትል የዋዳም ወደው አወቀች። በቃ የዋዳ ሂሩት የአእምሮ ችግር አጋጥሞታል፣ በጣም ያሳዝናል አለች። እና ሊዲያም ሮጣ መታ እማዬ እማዬ ብትልም ብዙም እንትን አላለችም። አንቺ ልጅ ነሽ ሕፃን ነሽ እያለቻት ዝቅ ዝቅ ስታደርጋት ግን ልጇ መሆኗን አልረሳችም። የሚገርማችሁ ነገር ሌላ ሰዎች ብትረሳም ሊዲያ ልጇ እንደሆነች ግን አልረሳችም ማለት ነው። የአእምሮ ችግር ቢያጋጥማትም ማለት ነው። እና ሰው የዘራውን ያጭዳልና በአሁኑ ጊዜ የዋዳ ላይ ያደረገች ሁሉ መልሳ እያጨደች ነው። የሚገርም ነገር ነው። ሁሉንም ነገር አንድ ነገር እንኳን ሳይቀር እንደዛ የሆነ ነው እና እየተጫወተች ምን እየሆነች በዛው ህመሙ ባሰባትና ወደ ሐኪም ቤት ወሰዷት ማለት ነው። ሂሩትን ሲወስዷት በጣም የሚያሳዝን ነገር ገጠማት። እሱ ምንድን ነው? ከመናገር አትችልም፣ paralyze ሆናለች። በዊልቸር ነው የምትሄደው እንጂ መቆም አትችልም። ያ አያችሁ፣ በብር መመካት መጨረሻው ይሄ ነው። ብር ጤና አይገዛም። ብዙ ሰዎች ብር ሲኖራቸው በቃ ከሁሉም በላይ ሌላ ሰው ቆሻሻ እንደሆኑ እንደዛ ነበረ። ግን አይደለም። እዚህ ድራማም እኮ የመጣ ለዛ ነው። ይሄ ድራማም ሰዎች ከዚህ እንዲማሩ ነው። እና ስንት ሚሊየን አለኝ የምትል ሴት ዛሬ ደግሞ ያ ሚሊየን ሊያድናት አልቻለም። የአእምሮ ችግር አጋጥሞታል። እንደገና ደግሞ ከምንም በላይ ማውራት አትችልም። ሰው የፈለገን አውርቶ ከሰው ጋር ካልተግባባ በጣም እስር ቤት ነው። እስር ቤት እንኳን ማውራት ይቻላል። እና በአሁኑ ጊዜ መናገር አትችልም፣ መራመድ አትችልም። በጣም ሂሩት ከባድ ችግር ከባድ ጭንቀት ውስጥ ነው ያለችው እና ብዙ ጊዜ መጥፎ ስንሰራ መጨረሻችን አያምርምና መጥፎ ብንሰራ ጥሩ ነው። ማንም ሰው ለነገ ስል ለራሱ ስል ነው። መልካምነት ለራስ ነው የሚባለው ለዛ ነው። የዋዳን ያ ጊዜ ጎዳች እና እንደውም ወፍራሙ ሴትዮ እያባረረችን በመጣው እና ቶሎ በሩ ዝጉ አለችው። ያ ጊዜም የዋዳን እንደዛ ነበር ያለቻት ማህሌት። የዋዳ ማህሌት እንድጣላ ያደረገችው ያ ጊዜ እቺ ወፍራሟ ሴትዮ መጥፎ ናት እና ብላ ሰጥታ በዚህ ብላ ውጊያት ብላ ነው ሰጠችው። እና ከዚህ ከመጥፎ ሴትዮ ማምለጥ ከፈለሽ ከዚህ ፎቅ ራስሽን ወርወሬ፣ ይሄ ሁሉ ነው ያለቻት። እና ፈጣሪ ደግሞ ሙች ያላላትና የዋዳን አተረፋት። እንደዛ ደግሞ መልሳ አገኘች። ይሄው ወፍራሙ ሴትዮ እያባረረች ነው ያለች ነው። መቼም ማህሌት ይሆናለች እና እንደዛ ነው። ግን በጣም ከባድ ችግር ውስጥ ነው ያለችው። ይሄንንን ደግሞ ሊዲያ ስትሰማ እናቷ paralyze እንደሆነች፣ እንደገና መናገር እንደማትችል፣ እንደገና አእምሮ እንዳጣች፣ እንደገና ደግሞ አባቷም አጠገብ የለም እና እኔ ለማንም አልጠቅምም፣ እኔ ምፈታኝ መሞት ብቻ ነው ብላ ራሷን ውሃ ውስጥ ገንዳ ቀርታ፣ ምንድን ነው ገንዳ ውስጥ ውሃውን ቀርታ እዛው ተሰመጠች ማለት ነው። እና ለትንሽ ነው ማህሌትም ከእስር ቤት ተፈታ ስትመጣ ሳሚን surprise አደረገች። እንደዚህ እያወሩ ያሉ መሬት ላይ ውሃ ሲያዩት ምንድን ነው እያሉ እንትን ሲገቡ ያው መናገር አትችልም። አልጋ ላይ ነው ያለችው ህሩት፣ መናገር አትችልም፣ መንቀሳቀስ አትችልም። እዛ ብቻ ቁጭ ብላ ማልቀስ ነበረ እና ሲገቡ ተሰምጣለች እና እንደምንም ሳሚ እና ማለት ከዛ ገንዳ ውስጥ አውጥቶ መሬት ላይ አድርጎ እንደምንም ትንፋሽ ውሃውን ከውስጥ አወጧትላት ማለት ነው እና ዳነች። ያዳኑትን አያችሁ፣ ማህሌትን ጎርታ ነበር፣ ግን ማህሌት ዛሬ ሊዲያን አድናለች። ግን ሂሩት ደግሞ እዛ ላይ ሆና አለቀሰች፣ በጣም አልቅሳለች። ልጇ ናታ። አሁን አእምሮዋ እየተመለሰለት ይመስለኛል። ብቻ መናገር አትችልም። ከባድ ነገር አጋጥሞታል፣ መሞት ይሻለኛል ብላ ነው የፈረደችው። ይሄ ነገር ጥሩ አይደለም እና ሳሚም እናትሽ አጠገብ እንድትሆን ነው የመከራት። ምክንያቱም አንቺ ብትሞቺ እናትሽ ዘላለም አትኖርም፣ በጸጸት በስቃይ ስለምትኖር ለእናትሽ ስትይ ራስሽን መጠበቅ አለብሽ። ለእናትሽ በጣም አስፈላጊ የሆንሽ ሰው አንቺ ነሽ እና እንደዛ ነው ውዶች። የዋዳን ክፍል 56 ይሄ ነበረ። 57 እስከሚለቀቅልን ደህና ሁኑ። አመሰግናለሁ። መልካም